ሰላም ጤና ይስጥልን። የተከበራችሁ የአርመኒ ሚዲያ ቤተሰቦች፣ የተመረጡ የዕለታዊ ወቅታዊ ዜናዎችን እናሰማችኋለን። የዛሬን የጥቅምት 22 ዜናዎችን ከማሰማታችን በፊት ዋና ዋናዎቹን በቅድሚያ፣ የህወሓት አመራሮች የተደበቁበት የተባለው ማይጨው ጦርነቱ ሲቀጥል በደቡብ አፍሪካ ድርድሩ ለጋራ መግለጫ እየቀረበ ነው። ከአሶሳ ከተማ ወደ ካማሽ የሚጓዙ ሀገር አቀፍ ፈተና ወስደው እየተመለሱ የነበሩ ተማሪዎች ታገቱ። በትግራይ ዶክተሮችና ነርሶች ምግብ እየለመኑ ነው ተብሏል። የውጭ ዜናዎችም አሉን። አብራችሁን ቆዩ። የህወሓት አመራሮች የተደበቁበት የተባለው ማይጨው ጦርነቱ ሲቀጥል በደቡብ አፍሪካ ድርድሩ ለጋራ መግለጫ እየቀረበ ነው። ህወሓቶች ለህዝብ ደህንነት ሳይሆን ለራሳቸው ደህንነት የተጨነቁበት፣ ለህዝብ ሰላም ሳይሆን ለቤተሰባቸው ሰላም የሳሱበት፣ ነጭ እርግብ ከማብረር ይልቅ ጠመንጃ አንፈታም ያሉበት የደቡብ አፍሪካው ድርድር የመጀመሪያው ዙር ሊጠናቀቅ አሊያም ለቀጣይ አጀንዳ ለመያዝ ሊራዘም በሚል ዛሬ ላይ ደርሷል። ይህ ድርድር ከወልቃይት እስከ ኤርትራ፣ ከአዲስ አበባ ስልጣን እስከ መቀሌ ወንበር፣ ከሰላምና ደህንነት ጥየቃ እስከ ሀብታችን ይመለስ፣ ከተኩስ አቁም እስከ ትጥቅ መፍታት፣ ከስድድብ እስከ ማስፈራራትና ዛቻ ያልታየበት ጉድ የለም። በአደባባይ ከባህላዊ ጦርነት እስከ ባህላዊ እርቅ፣ ከካድሬ ውሸት እስከ ህዝብ ሀቅ ፍለጋ ድረስ ብዙ ተሰምቶበታል፣ ታይቶበታልም ዛሬ ላይ ደርሷል። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን እንደሚጠቁም የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ የተናገሩ ሲሆን፣ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት መግለጫ የሰብአዊ መብቶች ጥሰቶችና ግፎች መፈጸማቸውን ያጋለጡ በርካታ ተአማኝ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ያወሱት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሰላማዊ ሰዎችን ደህንነት መጠበቅ አሁንም አንገብጋቢ ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ ሁሉም ታጣቂ ኃይሎች መሰል ጥቃቶቹን አቁመው ለሰላማዊ መፍትሄ እድል እንዲሰጡ ጥሪ አቅርበዋል። የደቡብ አፍሪካው ድርድር የመጀመሪያ ዙር ውጤትና ቀጣይ አጀንዳዎች ይፋ ይደረጉ አይደረጉ ዛሬ ላይ ይጠበቁ ሲሆን፣ የመራዘሙም ዋናው የተኩስ አቁምና ትጥቅ መፍታት ጉዳይ በመጠኑ መታጠቅ ወደሚለው ወርዶ የደህንነት ዋስትና ለመስጠት ወደ መስማማት መቃረቡ ይጠቁማል። የወልቃይት ጉዳይና የኤርትራ ጉዳይ ቀጣይ አጀንዳዎች ቢሆኑ በዋነኝነት የድርድሩ ቅርጽ በማስያዝ ደረጃ የተካሄደበት መንገድ መተማመን ላይ ከደረሰ ጥሩ መስመር ይዛል ተብሎ ይገመታል። ህወሓት በታሪኳ የድርድር ስኬትን ሳይሆን ክህደትን እያስመዘገበች የኖረችና በሴራ የተሞላች ስለሆነች አብዛኛው ማህበረሰብ እምነት አያሳድርባትም። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው ንግግር ለ3 ተጨማሪ ቀናት መራዘሙም ከጉዳቱ ይልቅ ጥቅሙ የሚያመዝነው ነገር በአጀንዳው ቀረጻ ላይ ስምምነት አለመደረስም በተኩስ አቁምና ትጥቅ መፍታት ላይ ለመስማማት ያለው ግብግብ የውይይቱን ድባብ ጭጋግ በማልበሱ እንደሆነ ተሰምቷል። በፌዴራል መንግስትና በህወሓት መካከል የቀጠለውና በተለይ ሰሜን ኢትዮጵያ ላይ ከፍተኛ የሚባል ውድመት ያስከተለው ጦርነት ከተጀመረ የፊታችን ሐሙስ 2 ዓመታትን ይደፍናል። የፖለቲካ ተንታኞች እንደሚሉት ሱዳንና ግብፅ ከግድቡ ጋር በተገናኘ ምዕራባውያን ከጦር መሳሪያ ሽያጭና ቀጠናዊ ፍላጎቶቻቸው መነሻ እንዲሁም ከህወሓት ባህሪ አንጻር ንግግሩ በሰላም እንዳይቋጭ እንቅፋት ሊሆኑ ይችላሉ ተብሏል። ጦርነቱ በማይጨው፣ አበርገሌ፣ አምባላጌ ተራሮች፣ ደደቢት አካባቢ፣ ራያ አካባቢ፣ ወርቅ አምባ፣ አብያዲ፣ በተንቤን አድዋ ተራሮች፣ በአዲግራት ወሰን የጣሊያን ገዳምና ፍልፍሉ ዋሻ መድኃኔዓለም አካባቢዎች፣ አሸንጌና ሌሎች አካባቢዎች ቀጥሏል። የመረጃ ምንጮች እንደሚሉት በተለይ በማይጨውና በተንቤን መስመሮች ላይ ከባድ ውጊያ እየተካሄደ ሲሆን የህወሓት ደጋፊ የተባሉ አንዳንድ የዜና ምንጮች የኤርትራ ሰራዊት እንደደመሰሱት እያወሩ ይገኛሉ። ጥንቃቄ በተሞላበት ሁኔታ ኦፕሬሽኑን እያካሄደ ያለው የኢትዮጵያ ጥምር ጦር በከፍተኛ ደረጃ መቀሌን ከቦ እየተዋጋ መሆኑ ተሰምቷል። ማይጨው ላይ በተለይ የህወሓት አመራሮች ተደብቀውበታል የተባሉ ተራሮች ከፍተኛ ውጊያ እየተደረገ ነው። ደቡብ ማይጨው ነፃ ቢሆንም አሁንም እስከ አፍንጫቸው የታጠቁ የህወሓት ታጣቂዎች መሽገዋል። እነዚህ አካባቢዎች ነፃ ለማውጣት የጥምር ጦር ውጊያ እየተደረገ ሲሆን አቶ ጌታቸው ረዳ በበኩላቸው የትግራይ ህዝብ በኤርትራ ሰራዊት እየተሰቃየ ነው ሲሉ ከደቡብ አፍሪካ ድምፃቸውን አሰምተዋል። የፕሪቶሪያው ድርድር ውጤት በጋራ መግለጫ ይገለጻል ተብሎ ቢጠበቅም ከጋራ መግለጫው በፊት የህወሓት ቃል አቀባይ በትዊተር ገጻቸው በምሬት ሲጽፉ ታይተዋል። ዓለም አቀፉን ማህበረሰብ ሲወቅሱም ተነቧል። አቶ ጌታቸው ረዳ የምዕራቡን ዓለም በትግራይ እየፈጸመ ስላለው ጄኖሳይድ የወሰደው እርምጃ እዚህ ግባ የሚባል አይደለም፣ ቃላት ሳይሆን የሚታይ እርምጃ እንዲወሰድ እንፈልጋለን በማለት ትዊት አድርገዋል።
ይህ ከድርድሩ ውጤት አንጻር ሲመዘን ኤርትራን በተመለከተ ከስምምነት ያልደረሱ ጉዳዮች እንዳሉ ያሳብቃል። የኤርትራ ጉዳይ ብቻ ሳይሆን ትዊት ማድረግ ያስፈለገው በተለይ ትጥቅ ከመፍታት ጋር ያሉ ጥያቄዎች ኤርትራ ስጋት ስለሆነች ትጥቅ አንፈታም ከሚለው መንደርደሪያ የመነጨ ሲሆን፣ ትጥቅ መፍታትን ከደህንነት ዋስትና ጋር ያቆራኘው የህወሓት አመራር ግማሹ ማይጨው ተራሮች ስር ተደብቆ፣ ግማሹ መቀሌ የተሽለከለከ፣ ቀሪው ከደቡብ አፍሪካ የመቀሌ ትኬት ተቆርጦለት ልመለስ አልመለስ እያለ ባለበት በዚህ ሰዓት ላይ ጊዜ ለመግዛት የሚካሄድበት የድርድር ማስረዘም ጉዳይ በተኩስ አቁም እንዲቋጭለት እየወተወተ ይገኛል። የአሜሪካ መንግስት ቃል አቀባይ ፕራይስ በዕለታዊ ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያኑ ሁሉ ሰብአዊ እርዳታ ማዳረስ፣ የሰብአዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎች መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግር አራቱ ዋና ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነታቸውን ለማጥበብ እና ለአራቱ ግቦች ስኬት መልካም ዕድል እንደሆነ ቃል አቀባዩ ጠቅሰዋል። የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ ላይ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የኢትዮጵያ መንግስት ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎች ከሚያቀርቡ ከአንዳንድ ሀገራትና ተቋማት ጋር ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁን የተመለከተ ይገኝበታል። የኢትዮጵያ መንግስት ላቀረበው ውንጀላ ያቀረበው መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ የዩናይትድ ስቴትስ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግብ ቀላል ነው፣ ድብቅ የፖለቲካ ዓላማ የለውም ሲሉ ምላሽ ሰጥተዋል። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለ መጠይቅ ያደረጉት ጠቅላይ ሚኒስትር አብይ አህመድ ከግራና ከቀኝ የሚደረጉ ጣልቃ ገብነቶችን የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸው ነበር። ህወሓት የሀገሪቱን ህግና ህገ መንግስቱን እንዲያከብር ለማሳመን እየሞከረ ነው ያሉት ጠቅላይ ሚኒስትሩ ጥቅማችንን አምነው በህገ መንግስታቸው አምነው በዚህ መሰረት ቢኖሩ ኖሮ ሰላም ይፈጠር ነበር ሲሉ ተደምጠዋል። ከአሶሳ ከተማ ወደ ካማሽ የሚጓዙ ሀገር አቀፍ ፈተና ወስደው እየተመለሱ የነበሩ ተማሪዎች ታገቱ። በምዕራብ ወለጋ ቤንጓ በተባለች ስፍራ ከ16 በላይ ሰዎች በታጣቂዎች መታገታቸው ተሰምቷል። ታጋቾቹ ከአሶሳ ከተማ ወደ ካማሺ በተሽከርካሪ እያቀኑ እንደነበር ከቤኒሻንጉል ተሰምቷል። እስካሁን ከታገቱት መካከል የተለቀቀ ሰው የለም። የታገቱ ሰዎች በብዛት ተማሪዎች እንደሆኑ አንድ ወንድማቸው መታገቱን የሚናገሩ የካማሺ ከተማ ነዋሪ ገልጸዋል። ወንድማቸው የታገተባቸው እኚህ የካማሺ ከተማ ነዋሪ እንዳሉት የታገቱት ከአሶሳ እየተመለሱ ባለበት ወቅት እንደሆነ በሰጡት መረጃ ተናግረዋል። በምዕራብ ወለጋ ዞን ቤንጓ በተባለ ስፍራ ሲደርሱ በታጣቂዎች አሽከርካሪውን ጨምሮ በርካቶች መታገዳቸውና እስካሁን የደረሱበት እንደማይታወቅም ጨምረው አስታውቀዋል። በዕለቱ ሀገር አቀፍ ፈተና ወስደው እየተመለሱ የነበሩ ብዙ ተማሪዎች እንደሚገኙበትም ጠቁመዋል። በርካታ ተሽከርካሪዎች በወታደራዊ አጀብ እንደሚንቀሳቀሱ የሚናገሩት አንድ የቤኒሻንጉል ጉሙዝ ክልል ጸጥታ ጉዳዮች ባለስልጣን ከ16 በላይ ሰዎች መታገታቸውን ገልጸው ሰዎቹ ለጤና ተቋም መድኃኒትና የተለያዩ ቁሳቁሶችን ጭኖ ሲጓዝ በነበረው ተሽከርካሪ ላይ እንደነበሩ አመልክተው የተጫነው መድኃኒትም በታጣቂዎች መወሰዱንና የታገቱን ለማስለቀቅ የጸጥታ ኃይሎች ጥረት እያደረጉ እንደሚገኙ ተናግረዋል። በአካባቢው ተኩስ እንዳለ ገልጸው እስከ ዛሬው ዕለት የታገቱ ሰዎች አድራሻ አለመገኘቱን አክለዋል። የምዕራብ ወለጋ ዞን የአስተዳደርና ጸጥታ ቢሮ ባለስልጣን በበኩላቸው ሰዎች መታገታቸውን አረጋግጠው ክትትል እየተደረገ እንደሚገኝ ገልጸው በርካታ የጸጥታ ችግር መኖሩና የታጣቂዎች እንቅስቃሴም እንዳለ አስታውቀዋል። ሰዎች መታገታቸውን ሰምተናል። ቆቆራ ጉራቲ በሚባል ቦታ ላይ ቁጥራቸው በውል ያልታወቁ ሰዎች በመኪና እየሄዱ የመታገታቸው መረጃ ደርሶናል። መረጃው ከደረሰን ጊዜ ጀምሮ ክትትል እየተደረገ ነው። ምን ያህል ሰው ነው? ማናቸውና የደረሰ ጉዳት ካለ እስካሁን የደረሰንም ሆነ ያገኘነው ተጨባጭ መረጃ የለም ብለዋል። ከታገቱት በብዛት ተማሪዎች እንደሆኑም ገልጸዋል። በዚህም በምዕራብ ኢትዮጵያ አልፎ አልፎ በሚከሰቱ የጸጥታ ችግሮች ከዚህ ቀደም በተደጋጋሚ በሰዎች ላይ ጉዳት ሲደርስ ቆይቷል። በተለያዩ አካባቢዎች በደረሱ ጥቃቶች በሺዎች የሚቆጠሩ ዜጎች መፈናቀላቸውንና የሰው ሕይወት ማለፉንም ሲዘገብ ቆይቷል። በትግራይ ዶክተሮችና ነርሶች ምግብ እየለመኑ ነው ተባለ። በትግራይ ጦርነቱና የተጣለው እገዳ የከፋ የምግብ እጥረት እንዲሁም ረሃብ አስከትሏል። በዚህም ምክንያት ምግብ እስከ መለመን የደረሱ ዶክተሮችና ነርሶች እንዳሉ ተሰምቷል። ይህ አንድም በክልሉ የእርሻ ስራ በመስተጓጎሉ፣ ሌላም የሰብአዊ እርዳታ አቅርቦት ላይ እገዳ ተጥሎ በመቆየቱ ሳቢያ የተከሰተ ነው።
በትግራይ በረሃብ ምክንያት ሰዎችና እንስሳት እየሞቱ እንደሆነ የክልሉ ግብርና ቢሮ ኃላፊ ዶክተር አትንኩት መዝገቦ ለቢቢሲ ገልጸው ነበር። ጦርነቱ ከተቀሰቀሰ ከ8 ወራት ገደማ በኋላ የዓለም የምግብ ፕሮግራምና የተመድ የሕፃናት አድን ድርጅቱ ዩኒሴፍ ባወጡት መግለጫ ነው በትግራይ ከ90% በላይ የሚሆነው ነዋሪ በአፋጣኝ የምግብ እርዳታ እንደሚያስፈልገው አመላክተው ነበር። የመንግስታቱ ድርጅት በትግራይ ክልል ያለው ሁኔታን አስመልክቶ በአስርተ ዓመታት ውስጥ በዓለም ላይ አስከፊውን የረሃብ ሁኔታ እንዲቀለበስ ከተፈለገ 5.2 ሚሊዮን ሰዎች የአስቸኳይ እርዳታ ሊቀርብላቸው እንደሚገባ አሳስቧል። የተባበሩት መንግስታት የአስቸኳይ ጊዜ እርዳታ አስተባባሪ ማርክ ሎኮክ ትግራይ ውስጥ ረሃብ መከሰቱን ይፋ አድርገው ነበር። አስተባባሪው በንግግራቸው ትግራይ ውስጥ ወደ 353 ሺህ የሚጠጉ ሰዎች ከደረጃ 5 የሚባለው catastrophe ማለትም የከፋ ቀውስ ውስጥ እንደሚገኙና ተጨማሪ 1.7 ሚሊዮን ሰዎች ደግሞ ደረጃ 4 የሚባለውን emergency ማለትም አስቸኳይ እርዳታ እንደሚያሻቸው ጠቁመዋል። የፌዴራልና የኤርትራ መከላከያ ሰራዊት እንዲሁም አጋሮቻቸው በትግራይ ከብቶችን እንደገደሉና ምግብ እንዳወደሙ በተመድ የተቋቋመው የሰብአዊ መብት ጥሰት አጣሪ ኮሚሽን ሪፖርት አመልክቷል። በሌላ በኩል በ2013 በሰኔ ወር ላይ በተባበሩት መንግስታት የጸጥታው ምክር ቤት ትግራይን በተመለከተ ባደረገው ዝግ ስብሰባ ላይ ማርክ ሎኮክ ያደረጉትና ቢቢሲ የደረሰበት ንግግር በትግራይ ረሃብ እንደ ጦር መሳሪያ ውሏል ብለዋል። ኃላፊው ሴቶችና ታዳጊዎችን በተቀናጀ ሁኔታ ለማሸበርና ለማሰቃየት እየተጠቀሙበት ነው። የኤርትራ ወታደሮች ረሃብን እንደ ጦር መሳሪያ እየተጠቀሙበት ነው። የተፈናቀሉ የክልሉ ነዋሪዎች ይከበባሉ፣ ይደበደባሉ፣ እንዲሁም ማስፈራሪያዎች ይደርስባቸዋል ብለዋል። በሌላ በኩል ባለፈው ዓመት ነሐሴ ላይ የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በህብረቱ ድረገጽ ላይ ባሰፈሩት ጽሑፍ በትግራይ ያለውን ጦርነት እየተዘነጋ ነው ብለውታል። ኃላፊ ለ2 ዓመታት ያክል የትግራይ ክልል ረሃብና ወሲባዊ ጥቃት፣ ምግብ፣ መድኃኒት፣ መብራት፣ ቴሌኮምና የባንክ አገልግሎት መንፈግ እንደ ጦር መሳሪያ ጥቅም ላይ እየዋሉ ነው ብለዋል። ሆኖም የፌዴራሉ መንግስት ይህንን አልቀበልም። በ2013 ምርጫ ወቅት በቢቢሲ ቃለ መጠይቅ ያደረገላቸው ጠቅላይ ሚኒስትር አብይ አህመድ በትግራይ ረሃብ የለም ብለዋል። ምንም እንኳን ባለፈው ነሐሴ ዳግም ባገረሸው ጦርነት የሰብአዊ እርዳታ ቢቋረጥም ከዚያ ቀደም ብሎ በነበሩት ጊዜያት በክልሉ የሰብአዊ እርዳታ አቅርቦት ውስን መሻሻሎች ታይተውበት ነበር። በትግራይ ይህንን ሁሉ ቀውስ ያስከተለው ጦርነት ከተቀሰቀሰ 2 ዓመታትን ደፍኗል። በእነዚህ ዓመታት ንጹሐን ተገድለዋል፣ ዘግናኝ የሰብአዊ መብት ጥሰቶች ተሰምተዋል፣ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። የክልሉ የጤና ስርዓት ክፉኛ ተቃውሷል። ወሳኝ አገልግሎቶች ተቋርጠዋል። ይህ እስከ መቼ እንደሚቀጥል ወይም መቼ እንደሚያበቃ የማያውቁ ንጹሐን ግን መከራቸው እንደቀጠለ ነው። ወደ ውጭ ዜናዎች እናልፋለን። የዩክሬን መርከቦች እህል ጭነው የጥቁር ባህር ወደብ ለቀቁ። የዩክሬን መርከቦች ከጥቁር ባህር እህል ጭነው ሀገሪቱን መልቀቅ እንዲችሉ ከሩሲያ ጋር የተደረሰው ስምምነት ሩሲያ ብትሰርዝም የዩክሬን በርካታ የዕቃ ማመላለሻ መርከቦች እህል ጭነው የጥቁር ባህር ወደብን መልቀቃቸው ተሰምቷል። እንደ ተባበሩት መንግስታት ድርጅት መረጃ አፍሪካ ሩብን የተሰኘው መርከብ ስንዴ ጭኖ ወደቡን ለቋል። ኤስኬ ፍሬንድሺፕ የተባለው መርከብ አኩሪ አተር እንዲሁም ሲሉክ የተባለው መርከብ አተር ጭነው ዩክሬንን ለቀው ወጥተዋል። መርከቦቹ ከሶስት አጃቢ መርከቦች ጋር ዩክሬንን የውሃ ክልል ለቀው መውጣታቸው ታውቋል። የዩክሬን መሰረተ ልማት ሚኒስቴር ጠቅሶ የጀርመን የዜና ምንጭ ዲፒኤ እንደዘገበው በዓለም የምግብ ድርጅት ስም አንድ ሌላ ተጨማሪ መርከብ 40 ሺህ ቶን እህል ጭኖ ወደቡን ለቆ ጉዞ ጀምሯል ብሏል። የምግብ ድርጅት እህሉን ለኢትዮጵያ ሊሰጥ ያሰበው ሳይሆን አይቀርም ሲሉ ሚኒስትሯ መናገራቸው ተዘግቧል። የቱርኩ ፕሬዝዳንት ሬቺፕ ታይፕ ኤርዶጋን ሀገራቸው ከዩክሬን እህል እንዲላክ የምታደርገውን እገዛና ጥረት ትቀጥላለች ብለዋል። የውጭ ሀገር ሚስዮኖች ላይ የሽብር ማስጠንቀቂያ መድረሱን ተከትሎ ናይጄሪያ የጸጥታ መሪዎችን ሰበሰበች። የናይጄሪያው ፕሬዝዳንት ሞሐመድ ቡሃሪ ባለፈው ሳምንት በዋና ከተማ አቡጃ የሚገኙ ብዙ የውጭ ሀገር ሚስዮኖች ላይ የሽብር ማስጠንቀቂያ መድረሱን ተከትሎ የጦር አዛዦች፣ ፖሊሶችና ሌሎች የጸጥታ ኃላፊዎች ጋር አስቸኳይ ስብሰባ እያካሄዱ መሆናቸው ተነግሯል። የቡሃሪ ቃል አቀባይ ጋርባ ሼሁ የስብሰባ ዓላማ የአገሪቱን ደህንነት መዋቅር ለማጠንከር መሆኑን አመልክተዋል። የዩናይትድ ስቴትስ፣ እንግሊዝ፣ አየርላንድ፣ ካናዳ፣ ጀርመን፣ ቱርክና አውስትራሊያ ዜጎቻቸው አስፈላጊ ካልሆነ ወደ ናይጄሪያ እንዳይጓዙ አሳስበዋል። የናይጄሪያ ባለሥልጣናት አገሪቱ ሰላም መሆኗንና ምንም የሚያሰጋ ነገር አለመኖሩን ተናግረው፣ ይሁን እንጂ በነዋሪዎች መካከል ፍራቻ የፈጠረውን ዛቻ አንዳንድ የንግድና ማህበራዊ እንቅስቃሴዎች እንዲዘጉ ማድረጉ ተዘግቧል። የናይጄሪያ ጸጥታ ኃይሎች በሰሜን የአገሪቱ ክፍል ያሉትን የጂሃዲስቶች ቡድን እየተዋጉ ሲሆን ቡድኖቹ ወደ ሌላ የአገሪቱ ክፍል መስፋፋታቸው የሚለው ስጋት መፍጠሩ ተመልክቷል። ውድ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።